ገንዘብ፣ ምቹ ሁኔታ የሚረዳኝ ቤተሰብ የለኝም ብለን በመስሪያ እድሜያችን ጡረታ የተቀመጥን እንኖራለን። ዛሬ ያጋጠመኝ ግን ከዚህ በፍጹም የተለየ ነው። እስከ መጨረሻው አብራችሁኝ ቆዩ።
ሰላም ናቸው? ደህና ነው።
የት እየሄዱ ነው?
ወደዚህ የሚሄዱት እንቁላል የሚያዞሩት።
እንቁላል ሊሸጥ ነው የሚሄዱት?
አዎ።
በጣም ከብዶታልና ሳይሆን ጥንካሬውን ለኔ
ምን ይሻላል እንጂ ሆዱን ነው እንጂ የሆድ የሄደና መብላት ነው።
ሰርተው ለመብላት ሲሉ ነው የሚሸከሙት?
አዎ።
አሁን ስንት እንቁላል ነው የተሸከሙት አባቴ?
700።
ይሄ 700 እንቁላል ነው።
አዎ።
350 350።
አዎ።
በጣም ከብዶታል እና ትንሽ ለተመልካቾች እርስዎ እንዲያወሩ የስራ ባህሎትንም ስለፈለኩ አረፍ እንበልና ትንሽ ደቂቃ እናወራ።
አሬ ይሄዳል ነበርኩ እንጂ እኮ አሁን ሰዓቱን አረፈደ።
የሚሄዱበት ደንበኛ ጋር ነው የሚያስረክቡት?
አዎ።
በቃ 2 ደቂቃ ስጡኝና ትንሽዬ 2 ደቂቃ ብቻ።
ምን ነው ይሄዳሉ?
እርስዎ ተሸክመው ራሱ ስራ እንዴት ነው አባባ?
ስራ እንደ ስራ የለም እንጂ እንደዚህ እንደዚህ ብሎና ሲሄድ ሸጤ መብላት ይሁን ልብሱ መግዛት ነው።
ለምግብና ለልብስ ነው የሚሆነው ይሄ።
አዎ።
ስንት ዓመት ይሆኖታል እንቁላል ንግድ ከጀመሩ?
አሬ ቆየ እንጂ ወደ ደርጉ ላይ ነው።
በደርግ ዓመተ ምህረት ጊዜ?
አዎ።
ደርግ መጨረሻ ላይ ነው መጀመሪያ አካባቢ?
አይ መጨረሻ።
መጨረሻ።
አዎ።
ብዙ አመት አሁን ከ30 ዓመት ምናምን ሆኗል ማለት ነው።
አሬ ይሄዳል ወደ 70 ይሆናል።
ከዛ ያልፋል? 70 ዓመት ይሆናል።
አዎ።
በኃይለ ስላሴ ነው ማለት ነው። በኃይለ ስላሴ ነው።
አዎ።
እርስዎ በንጉሱ ጊዜ ነበሩ ያስታውሳሉ?
አዎ።
ጃንሆይን አይተው ያውቃሉ?
አዎ አውቃለሁ።
በአካል ነው ያዩዋቸው?
ዋቀ መንግስቲ ዋቀ ባንዲራ ይላሉ። ድሮ ድሮ።
ምን ማለት ነው? ድሮ።
አይ የመንግስቱን ዋቀ ባንዲራ ዋቀ እትዬ እንደዚህ ይላል።
የእግዚአብሔር ሀገር የእግዚአብሔር ከተማ ማለት ነው። እንግዲህ ተመልካቾቻችን ኦሮምኛ ቋንቋ የምትናገሩ comment ላይ ይሄ ምን ማለት እንደሆነ ታሳውቁናላችሁ። እርስዎ አሁን የት ነው የሚኖሩት?
አሬ ወደ ገጠር ነው።
ገጠር የት?
ሰላሌ።
እዛው ነው የሚኖሩት?
አዎ።
ከዛ መጥተው ነው ይሄን እንቁላል የሚሸጡት?
አዎ።
መቼ መቼ ነው የሚመጡት አዲስ አበባ?
አይ በሳምንት በሳምንት ገዝቶ ገዝቶ ይመጣል።
አሁን እኛ ያገኘነው በሳምንት ገዝተው ሰብስበው ይሄን ይዘው ይመጣሉ።
አዎ።
በሳምንት አንድ ቀን ነው የሚመጡት ማለት ነው።
አዎ።
እዛ ቤተሰብ አለዎት?
አለው።
ትዳር፣ ልጆች አሉ?
አሉ።
ስንት ልጅ አለዎት?
አምስት ነው።
አምስት ልጅ አለዎት።
አዎ።
ልጆች ተምረዋል?
ተምረዋል።
ተምረዋል?
አዎ።
ስራ ይዘዋል?
አያዙም።
ስራ የለም?
ወደ ውጭ ሄድና ነበር።
ውጭ ሄደዋል?
አዎ።
አሁን እዛ ነው የሚኖሩት ወይስ እዚህ ተመልሰዋል?
አሁን ገባ ቤት ሰራ። ወደ ፊቼ ቤት ሰርቶ ነው።
ወንድ ነው ሴት ነው?
ሴቶች ነው።
ሴቶች ናቸው። ቤት ሰርተው እየኖሩ ነው።
አዎ።
እርስዎ አሁን ቤቶ ሰላሌ ነው ማለት ነው?
አዎ።
እዚህ አሁን ሲመጡ ይሄንን ከየት ነው ተሸክመው በመኪና ነው ይዘውት የሚመጡት? እንዴት ነው?
አሬ ከዚህ ከአዲሱ ገባ ወደዚህ ተራ ዶሮ አይደለ? ከዚህ ነው ተሸክሞ መጣ።
ከዛ ድረስ?
አዎ፣ ከዚህ አረግፎ ነው በሳጥኑ።
በሳጥኑ እንግዲህ ተመልካቾቻችን በሳጥን ከሰላሌ ገበያ ይዘው መጥተው አዲሱ ገበያ አካባቢ እንቁላል ተራ አለ። እዛ መኪና ያራግፍላቸዋል። ከዛ ወደ ቅርጫታችሁ ገልብጠው እርስዎ ይዘው ይመጣሉ። እዚህ አሁን እርስዎ የሚሸጡት ለተጠቃሚ ነው ወይስ ለሱቅ ነው የሚያስረክቡት?
ይሄ የሱቅ ነው የሚያስረክቡት።
ለሱቅ ነው የሚያስረክቡት።
አዎ።
ተጠቃሚ የሚገዛል እዚህ ጋር እየጠበቀ ነው ያለውና መሀል እንቁላል ሊገዛ እየጠበቁት ነው።
እሺ።
ጋሼ እንደምን አሉ?
ሰላም ናቸው።
ደህና ኖት?
ሰላም ነው።
እንቁላል ዛሬ ይዘው መጥተዋል።
አዎ።
እስቲ እንቁላል ስጡኝ፣ ጥሩ ጥሩ እንቁላል።
እሺ። ስንት እንቁላል ይፈልጋል?
10 እንቁላል ስጡኝ እስቲ። የእርሶ እንቁላል ደግሞ ቆንጆ እንቁላል ነው።
እሺ።
ያበሻ አይደለ?
አዎ።
በነገራችን ላይ እንዴት ደንበኛ ነህ? ቆንጆ እንደሆነ እንዴት አወቅ?
ይኸው።
በተደጋጋሚ የእሳቸውን እንቁላል እንዲሁ ባገኘነው አጋጣሚ እንገዛለን። ዛሬም እንደ አጋጣሚ በዚህ ሰልፍ ሳገኛቸው የተወሰነ እንቁላል ልግዛ ብዬ ነው ከእሳቸው።
ሁሉ ጊዜ ያልፋሉ በዚህ ማለት ነው።
ይኸው። ያው 10 እንቁላል።
ነው የሚመጡት።
10 እንቁላል።
አጋጣሚ ደግሞ ነው የምታገኛቸው። ከዛ ውጪ ብዙም አታገኛቸው። ግን እንቁላል ጥሩ እንቁላል ነው።
10 እንቁላል ነው።
የሀበሻ እንደዚህ ንጹህ እንቁላል እውነት ለመናገር ብዙም አይገኝም እዚህ ስንት ነው አንድ እንቁላል?
አላገኝም።
እኔም ገዛለሁ።
14።
14 ብር ነው አንድ እንቁላል። የተሸከሙት 700 እንቁላል ነው። 350 350 እና በእሳቸው እድሜ ያሉ ሰዎች እንግዲህ በኃይለ ስላሴ ጊዜ ነው ንግዱን የጀመሩት። በደርግ ብለው ነበር ግን 70 ዓመት አልፎታል አሉ። 70 ዓመት ካለፈው እንግዲህ ጊዜውን calculate እናደርጋለን።
ልክ ነው።
በንጉሱ ጊዜ ነው አውቃለሁ የሚሉትን ራሱ ቋንቋ ስለማልችል ነው እንጂ ያሉ ነበርና ይሄ ሁሉ ዘመን ይህን ነገር መስራት ጽናት፣ አንተ ከዚህ ከኛ ዘመን ከእኔና አንተ ከምንጋራው አንጻር እንዴት አየው ጥንካሬያቸውን?
አይ ጎበዝ ሰው ናቸው። ብዙ ጊዜ ያው ቶሎ ቶሎ አይመጡ፣ በተመቻቸው ጊዜ ነው ይዘው የሚመጡት። እንቁላሎቻቸው ውድ ናቸው፣ ግን ጥሩ እንቁላል ነው ይዘው የሚመጡት። መጠኑ ከሌሎች ሀበሻ እንቁላል በመጠን ከፍ ያለ ነው። እሳቸውን ለማገዝም ለመርዳት ሲባል ውድም ቢሆን እንደ አባት በማየት ከሩቅ ሀገር እንደሚመጡ እናውቃለን እና ለማገዝም ለመተጋገዝም በሚል እንዲሁ ባገኘናቸው አጋጣሚ ጥሩ እንቁላል እንገዛለን።
ከእሳቸው መግዛት ትመርጣላችሁ። በጣም እናመሰግናለን። መልካም ቀን ይሁንልህ፣ ጣፋጭ ቁርስ ይሁንልህ። እግዚአብሔር ያክብርህ። እናቴ እኔን ስታሳድግ በምን ያህል ነበረ ገዝታ እንቁላል ታበላን የነበረው? ለነገሩ የምትገዛ አይመስለኝም። የምትሸጥም ከሆነ በምን ያህል ትሸጥ እንደነበረ ስልክ እየደወልኩላት ነው። ካነሳችልኝ የእሷን ነገር እንሰማለን። አብራችሁኝ ቆዩ። Hello።
አቤት።
እናቴ እንዴት ነሽ?
ደህና ነኝ።
ደህና ነሽ?
አዎ ደህና ነኝ። እናንተ?
እግዚአብሔር ይመስገን እኛም በጣም ደህና ነን። ቅዳሜ ገበያ ወጣሽ እንዴ?
ቅዳሜ ገበያ እየሄድሁ ነው።
እየሄድሽ ነው ገና? እንቁላል አሁን ስንት ነው እዛ የሚሸጠው?
እዚህ
አልጠየቅሽም ሰሞኑን?
አዎ፣ ስንት ነው ታውቃለህ? እንቁላል ስንት እንደሚሸጥ? 10 ብር ነው አለ።
እኔ እንቁላል እዚህ እኛ ጋር አሁን 14 ብር እና 16 ብር ድረስ ነው። እናንተ ጋር ርካሽ ነው። 10 ብር። ስንት ነበረ? እኔ ልጅ ሆኜ እንቁላል አንቺ የምትገዢው ነው ትሸጪ ነበር?
እኔ እያስወለድሁ ነው ገዝቼ አላውቅም።
ራስሽ ታረቢ ነበር ዶሮ?
አዎ፣ ሰባት ስምንት እና እህት ነበረች።
ሶስት ሰባት ስምንት ዶሮ ማለት ነው። ሰባት ስምንት እንቁላል የለም እኔ ቤት። ስንት ነበር እንቁላል የምትሸጪው አንቺ ትሸጪ ነበር?
12።
12 ማለት 12 ብር?
አንድ 12 እንቁላል 1 ብር ማለት ነው።
በ1 ብር 12ን ትሸኚዋለሽ?
ይኸውልሽ በ1 ብር 12 ነበር አልኩሽ።
በ1 ብር 12 ነበር የምትሸጪው?
12 አዎ።
አይ ጥሩ ነው ያለሽው። አንቺ ልጅ ሆነሽ ስንት ነበር የብር የሚሸጠው?
14ም 13ም ነበር እያሉኝ ነው። እኔ ግን 12ቱ ሸጫለሁ። እኔም
12ቱን ደርሰሽበታል።
አዎ።
በይ በቃ እንግዲህ መልካም ገበያ ይሁንልሽ።
እሺ ለእናንተም ይሁን።
አሁንስ ዶሮ አለሽ እንዴ ቤት?
ኧረ እኔ የለኝም አሁን ምን ላይ።
እሺ በቃ መልካም ገበያ። በቃ ሰላም በዩ ማንዴን ቻው። እንግዲህ ተመልካቾቻችን ከእናቴ ጋር የነበረን የስልክ ቆይታ እንደወደዳችሁ ተስፋ አደርጋለሁ። እናንተ ግን በእናንተ ጊዜ ስንት ነበረ እንቁላል የመጨረሻ ዝቅተኛ ዋጋ የሚሸጠው? እሱን comment section ላይ አሳውቁን። Like፣ share እና subscribe አድርጋችሁ አብራችሁ እንድትቆዩ እንድታበረታቱን እንጠይቃለሁ። በቀጥታ ከኚህ አንደበታቸው ከሚጣፍጥ ብርቱ አዛውንት ጋር ቆንጆ ቆይታ ይኖረናል። አብራችሁ ቆዩ።
በአዳዲስ ሳይቶቻችን መሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም አያት ባቡር ጣቢያ ፊት ለፊት ግንባታቸው በመጠናቀቅ ላይ ያሉ ባለ ሶስት መኝታ ቤት ምቹና ተመራጭ አፓርትመንቶችን ለሽያጭ አቅርበንልዎታል። በ10% ቅድመ ክፍያ ጀምሮ በ60/40 ምቹ የክፍያ አማራጭ እንዲሁም በ9.5% ብቻ ዝቅተኛ ወለድ ቅንጡ አፓርትመንቶችን የግልዎ ያድርጉ። ለተጨማሪ መረጃ በ0986 30 33 33 ወይም በ0910 75 23 75 ይደውሉ።
አሁን ሰላሌ ገበያ አንድ እንቁላል ስንት ነው?
ይሄ 10።
እርስዎ የሚገዙት ስንት ነው?
10 ብር ነው የሚገዙት? 10 ብር ገዝተው ከዛ በኋላ ደግሞ 4 ብር ያተርፋሉ እያሉ ነው ተመልካቾች። አሁን እዚህ 10
አረ መሳፈር አለ፣ ወጪ አለ፣ ይሄ ሰበረ አለ ሁሉ።
ስለዚህ የመሳፈሪያ ወጪ ይወጣል። ከዛ ደግሞ ሲሰበር የሚሰበረው ይቀነሳል።
የሚበላ እሱ ነው።
አበል ለራሱ ይከፍላሉ አይደለ? አሁን ወጣት ስራ ፈቶ ሰንፎ ቁጭ ብሎ ሲያዩ ምን ይሰማዎታል?
አረ ጉልበት ካለ እንጂ ሰርቶ መብላት ነው እንጂ ምን ይለምናል? አይለምንም። እግዚአብሔር የሚወዱት እሱ ነው።
እግዚአብሔር ስንሰራ ነው የሚወደው።
ሰርቶ መብላት፣ መጠጣት፣ ጥሩ ጥሩ መሰራት፣ ጥሩ ሌባ አትሆኑም ምናምን አይነሳም። ስለዚህ
ስለዚህ ነው። እርስዎ አሁን እንቁላል ነጋዴ ሆነው እንቁላል በደንብ በጣም ይወዳሉ። ምንድን ነው የሚወዱት ምግብ? እንቁላል ነው ወይስ ሌላ ምግብ ይወዳሉ? ቁርስ ምን ይወዳሉ?
አይ እንቁላሉን ይበላል፣ እንጀራ ይበላል፣ ሁሉ ዶሮ ይበላል፣ ሁሉ ሰርቶ መብላት።
ሰርቶ መብላት ነው የተገኘ ነገር።
የተገኘ ዳቦ ሆነና ሁሉ ሆነና ያገኘ ይበላል።
የተገኘ ነገር መብላት። ያገኙ ነገር ይበላል። አሁን እርስዎ ይሄን እንቁላል ሸጠው ጨርሰው እዚህ ከተማ ይዝናናሉ? ምን ገዝተው ይሄዳሉ?
አይ ከዚህ ሲመጣ ምናምን ገዝቶ እንጂ ወይን እንጀራ ገዝቶ ወይን ዳቦ ገዝቶ ወይን ይህን ሰራ እንቁላሉ ሰራ እንደዚህ ነው የሚበላው።
እንጀራ ገዝተው ወይ ዳቦ ገዝተው ይበላሉ። ከዛ ወደ ቤተሰቦቹ ሲሄዱ ምን ይዘው ይሄዳሉ?
ካገኘን ገንዘቡን ያዝና ትንሽ ትንሽ ይሰጣለኝ።
ብሩን ይሰጧቸዋል እዛ ለቤት ለወጪ ለሚያረጉት።
አዎ። ስለዚህ ናቸው።
እርስዎ አሁን እዚህ አዲስ አበባ ይመጣሉ፣ እዛ ደግሞ ሰላሌ ይሄዳሉ። ከዚህ ከከተማውና ከገጠሩ የትኛውን ነው የሚወዱት? የት መኖር ይሻላል?
ከዚህ ይሻላል እንጂ።
እዚህ ይሻላል? ለምን?
አሬ ከዚህ ምንም የለም፣ ገንዘብ የለም፣ ምንም የለም።
እንዴ ገንዘብ ይኸው ስራ እየሰሩ ትርፍ እያተረፉ።
ከዚህ ከዝቶ ከዚህ እያሰሩ።
አሁን እርሱ የባንክ account አለዎት?
አለ።
ገንዘብ ባንክ ነው የሚያስቀምጡት?
አዎ።
ስንት ብር አለዎት አሁን እርሱ?
ትንሽ ነው።
ትንሽ ነው። ስንት አለዎት? 1 ሚሊዮን ነው?
አይ ሚሊዮን
ሚሊዮን አይሞላም።
አረ
አዎ፣ ግን ያስቀምጣሉ አይደለ?
አይ።
ለመቼ ብለው ነው የሚያስቀምጡት ብር? አሁን እርስዎ ባንክ የሚያስቀምጡት ምን ሊያረጉበት ነው አጠራቅመው?
አይ ከደከመ ይበላል ብሎ ነው።
ስራ ካቆሙ ማለት ነው።
ስራ ከቆሙ ከደከመ በኋላ በቃ የሚያገኙት የሚያሉት በልቶ መሞት ነው። አይ የለም ብሎ ወይን ይለምናል አይደለም።
ይሄንን አሁን እኔ ላንሳው ብል እችለዋለሁ?
ያ ይደክማል። ተው ተው ተው፣ አይነሳም። ተው ተው ተው፣ አይነሳም።
እኔ ማንሳት አልችልም።
አይችልም።
እርስዎ እኔ የኔ አባት ኖት። እኔ ይሄን ማንሳት አልችልም። ማንሳት ራሱ ብችል ግን ደስ ይለኛል። ማርያም።
ኧረ እንደዚህ ተው ተው ተው። አድርጉ።
እስኪ ቢለቁት ላይም ነው አይለቁም።
በቃ።
ስለዚህ ይሄን ተሸክመው ሰርተው የሚያስቀምጡት ነገ ከደከመዎት መስራት ካልቻሉ ደግሞ እንዳይቸገሩ፣ እንዳይለምኑ፣ ሰው እርዳታ እንዳይጠይቁ ነው አይደለ?
አዎ ልክ ነው እንጂ ማን ይሰጣል? ይሄ ዳውንና ሁሉ ዳውን መናኞች አለ ወደዚህ ሄዱት ሁሉ ለማኝ ናቸው። ስለ ለማኝ ከሆነ እንጂ ለምን ይለምናል? ጉልበት አለ እግዚአብሔር ከሰጠውን ይህ ሰርቶ መብላት ነው ይለዋል።
ሰርቶ መብላት እየተቻለ እግዚአብሔር ጤናና ጉልበት ከሰጠው ለምን ይለመናል? እንደዚህ ሰርቶ ይበላል ነው የሚሉኝ አይደለ?
አዎ።
አዎ ትክክል። እንግዲህ ተመልካቾቻችን እሳቸው የስራ ሰዓታቸው ስለሆነ ይህንን ለሱቅ ያስረክባሉ። ደንበኞች አላቸው። በሳምንት አንድ ቀን ነው የሚመጡት። ቸኩለዋል ለስራ በግድ ነው የቆሙልንና ብዙ ብናጫውታቸው ብዙ ደግሞ ልምዳቸውን ብንወስድ በጣም ደስ ይለን ነበረ። ግን ከዚህ በላይ ለመቆም የስራ ሰው ስለሆኑ ፈቃደኛ አይደሉም። ግን ደግሞ ባስተላለፉት መልእክት ሁላችሁም እንደምትጠቀሙበት እርግጠኛ ነኝ። ስልክ ቁጥሩን በቃሉ ያውቁታል?
አይ፣ ስልኩን ይሰጣል።
አያውቁም። ስልክ ቁጥር ይሰጡናል። ባንክ account ና ስልክ ቁጥሩን እናስቀምጣለን። እንግዲህ ደውሎ አባባ ደህና ነዎት ወይ ካልዎት ያው አግኝተውት ነው ማለት ነው። በዚህ ስሙ ማን ነው?
ታደሰ።
ታደሰ ዘውዴ ተጽፎበታል ስልካቸው ራሱ። *11 ነበራ።
311 አድርገሽ መሰላል አድርገሽ ደውዪ።
ስልክ ልክ ነው?
ልክ ነው።
0988 12 36 53።
ልክ ነው።
ልክ ነው። እሺ ቆይ አካውንቶትስ ቁጥሩን ይዘውታል?
አዎ፣ ከዚህ ያለ አይደለም ቁጥሩ አዎ፣ የባንክ ሁሉ።
ሚስካረ አለ እዚህ? እሺ እሱን ያዙ። እሺ ምን ብዬ ልፈልገው ይሆን?
ሁሉ የባንክ ሁሉ አለ።
ባንክ። እሺ እርስዎ ግለጡና ቁጥሩ ብቻ ያለበት ቦታ ፎቶ ታንሳው። ብር አንፈልግም።
ፎቶ ከዚህ ነው።
ይሄ በቃ እቺ ናት ስምና account። ደን በቃ አስገቡ። ይሄ account ቁጥሩን ሰጥተውናል፣ ስልክ ቁጥሩን ሰጥተውናል። ስልኩንም እናስቀምጣለን የኛ ተመልካቾች እንዲያዩ ደውለው እንቁላል ካዘዙትም በርቱ ካሎትም account ም ደግሞ አስገብተናል ለአመት በዓልም ካሉ የሻይም ካሉ እነሱ እንግዲህ ያስገባሉ።
እሺ።
እሺ አባታችን አሁን ለእኔ እንቁላል ስጡኝ።
ስንት እንቁላል?
ስንት እንቁላል? 30።
30።
አዎ 30 30 30 ስንት ነው? 140 በ3 140 በ3 300 410 420። እሺ ጨምሩ፣ 10 ጨምሩልኝ።
40 እንቁላል።
40 እንቁላል አንድ ቀንሱ። ይሄኛውን ወስደዋለሁ፣ ሰባራውን ወስደዋለሁ። አንድ ቀንሱ።
ተው ተው ተው።
አይ እውነት ቀንሱ፣ ችግር የለም እሰራዋለሁ። ይሄ ምንም አልሆነም።
በአዳዲስ ሳይቶቻችን መሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም አያት ባቡር ጣቢያ ፊት ለፊት ግንባታቸው በመጠናቀቅ ላይ ያሉ ባለ 3 መኝታ ቤት ምቹና ተመራጭ አፓርትመንቶችን ለሽያጭ አቅርበንልዎታል። በ10% ቅድመ ክፍያ ጀምሮ በ60/40 ምቹ የክፍያ አማራጭ እንዲሁም በ9.5% ብቻ ዝቅተኛ ወለድ ቅንጡ አፓርትመንቶችን የግልዎ ያድርጉ። ለተጨማሪ መረጃ በ0986 30 33 33 ወይም በ0910 75 23 75 ይደውሉ።
ስንት ነው? አይ 40 እንቁላል ስንት ነው ሂሳብ?
40 እንቁላል 280 280 80 እና 80 16 520 520።
520። 16 ከሆነ እንዴት ነው የሚሆነው? 16 ሆነልዎት አይደል? 16 እና 400 ስንት ነው?
80 እና 80 ስንት ነው?
ስንት ነው? 160።
160።
እሺ 400 10 10ሩ ደግሞ ስንት ይሆናል? የአርባው 400።
አርባው 500 520 ነው።
520 ብቻ 14 ብር አይደል ያሉት? 40 ሲባዛ በ14 560። 560 ነው። እነሱ እንግዲህ ሀቀኞች ናቸው። እኛም ሀቅን ከነሳቸው ተምረን በሀቅ እንከፍላለን ማለት ነው። 400 500 ይኸው 500 አይደለ? ከዛ 560 ነው አይደል የሚሆነው? አንድ ቡና ነው እኮ።
እሺ።
እና ደህና ዋሉ።
እሺ።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እሺ።
እሺ እና እናስይዛቸው አይደለ? እኔ ማሸክ
እሺ።
እሺ፣ ደህና ዋሉ።
ሰላም ነው።
አሜን። የእምቦሳ ቲዩብ ቤተሰቦች ቪዲዮ እንደወደዳችሁት በጣም እርግጠኛ ነኝ። ከወደዳችሁት ለምትወዷቸው ደግሞ share በማድረግ አጋሯቸው። Like፣ share እና subscribe ማድረግ አሁንም እንዳይረሳ። Comment ላይ ደግሞ እስኪ የእናንተንም ሀሳቦች አኑሩልን። መቼም ከእኚህ አባት የስራ ባህልን፣ ጥንካሬን፣ እምነትን አይተናል። በተጨማሪም ደግሞ ነገ ብሎ ማሰብን በዚህ እድሜያቸው ከሚሰሩት ነገር ላይ ለነገ ብለው ቆጥበው የሚያስቀምጡበት የባንክ account አላቸው። እናንተም ደግሞ እንደ ስጦታም መስጠት ማበረታታትም እንዴት ነዎት ማለትም ከፈለጋችሁ ስልክ ቁጥራቸውንና የ account ቁጥራቸውን ከዚህ በታች አስቀምጠንላችኋል። በራሳችሁ መንገድ ልትደርሷቸው ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ subscribe አድርጋችሁ ቆዩ። መልካም ጊዜ።